ሂድ። ማን ልበል ስምህን? በኃይሉ። ምንድን ነው የምትሰራው በኃይሉ?
ሹፌር ነኝ።
የት?
የግል ነው፣ ትቼ ነው የመጣሁት።
እ እ
የግል ነበር የምሰራው፣ ትቼ ነው የመጣሁት።
የግል ነበር የምትሰራው። ምን ላይ?
ሲኖትራክ።
ሲኖትራክ።
አዎ።
Okay። ምንድን ነው ስራ?
ሹፌር ነኝ እና በሚስቴ እንትን ነች፣ በጌታ ነች።
የት አለች? ነይ።
መቅደስ።
እግዚአብሔር ይመስገን። ሚስትህን ትወዳታለህ? ትወዳታለህ?
አዎ።
እርግጠኛ ነህ?
በጣም።
እ?
በጣም።
በጣም እርግጠኛ ነህ። የት ነው ትውልድ ሀገርህ?
ጅማ።
ጅማ። እሺ፣ ምንድን ነው የተፈጠረው? ንገረኝ።
እኔ እንጃ አላውቀውም። ብዙ ጊዜ እንደዚህ ይጨንቀኛል።
ይጨንቅሃል?
ማለቴ ከበፊት ጀምሮ ነበር የሚጨንቀኝ፣ ግን ይሄ ጭንቀት እየጨመረ ሄደ።
Okay።
አልናገርም። ስራ ላይም ሰርቼ ከሰው እጋጫለሁ።
መግባባት አትችልም።
የኔ ባህሪ ያለው ሰው የሚለኝ ሌላ፣ እዛ ሄጄ የምፈጥረው ጥፋት ሌላ። ሰው የሚለኝ ሌላ፣ እዛ ሄጄ የምፈጥረው ጥፋት ሌላ። በቃ ጨነቀኝና ከባለቤቱ ጋርም አልተስማማሁኝ። መኪና አቁሜ በቃ ለእረፍት የሆነ ቦታ ማረፍ ነበር የፈለግኩት። እረፍት ጊዜያችንን ለምን አንተ ጋር አናሳልፍም ብለን መጣን።
Okay። ከየት ነው የመጣችሁት?
ከጅማ።
ከጅማ። ትወዳታለህ ሚስትህን?
አዎ፣ ለእሷ ደስታ ስል ነው የመጣሁት።
እ?
መጀመሪያ ለእሷ ደስታ ስል ነበር የመጣሁት።
ለእሷ
ደስታ ስል ነበር የመጣሁት።
የመጣኸው። Okay። በመካከላችሁ ሴት አለች። በመካከላችሁ ሴት አለች።
እኔ እንጃ፣ እኔ አላውቃትም።
ታውቃለህ፣ ያቺ ሴት ህይወትህን ሙሉ ለተወሰነ ጊዜ ከእሷ ጋር ለመኖር፣ ከእሷ ጋር ለማሳለፍ ቃል ስለገባህላት ህይወትህን ሙሉ በክርስቶስ ተቃዋሚ ባላ ባላቸው ስፍራ ብልትህ ላይ አስደግማለች።
እውነት ነው። ሴት ነበረች። ከዛ ሴት ጓደኛ ነበረች።
Okay፣ እሺ፣ ከእሷ ጋር ያሳለፍከውን ነገር ምንድን ነው? ንገረኝ እስቲ። ምን ቃል ገብተህላት ነበረ? ለምሳሌ እቺን ሴት ትወዳታለህ?
አዎ።
እ? ግን የምትቸገርበት ባህሪ አለ። የምትቸገርበት ያንተ ያልሆነ።
እኔም አላውቀውም፣ ግን የኔ ያልሆነ ባህሪ አለኝ።
አለ። ላስረዳ። ለሴቶች ቀላል ነህ። ለሴቶች ቀላል ነህ።
አዎ።
ከሴቶች ጋር ዝም ብለህ መሄድ ቀላል ነህ። ቀላል ወንድ ነህ። እየገባህ ነው የምለው?
አዎ፣ አዎ።
ስሜትህ ይምጣ እንጂ ማንም ጋር መሆን ለአንተ ችግር የለብህም። ይሄንን ያለፉት 5 ዓመታት ጀምሮ በህይወትህ አይተህ የማታውቀው ነው። ሚስትህን ትወዳታለህ፣ መታመን ትፈልጋለህ፣ ግን የማትችለው ደግሞ ሌላ ስሜት አለብህ። ልክ ነኝ? ተሳስቻለሁ?
ልክ ነህ።
ይሄ ስሜት የመጣው ከዛች ሴት ጋር በተደረገብህ ነው። ለምሳሌ ሚስትህን ትወዳታለህ፣ አብረህ ለመተኛት ከእሷ ጋር ግን ጭንቅ ነው የሚሆንብህ።
እውነት ነው።
እውነት ነው። እውነት ነው።
So እንዳልከው ነው።
አዎ።
በደንብ ስማኝ። ያንን ሁሉ አመንዝራነት፣ ያንን ሁሉ ሴሰኝነት የሚያደርግህ ማን ነው? እሱን ነው አሁን እኔ መናገር የምፈልገው። ያንን ሁሉ ያልነበረህን፣ ለምሳሌ በጣም የምትወደው፣ አትደንግጥ፣ አትደንግጥ፣ መፍትሄ ነው አለ የምፈልገው። በጣም የምትወደውን ራስህን ጠብቀህ ቤትህን ልጅህን ይዘህ መኖር እየፈለግክ ግን ሌላ ሰው እንድትሆን የሚያደርግህ ምንድን ነው?
እኔም አላውቀውም።
Okay፣ እሱን ነው የምነግርህ። ከባለቤትህ ጋር ትተኛለህ በደንብ?
እሷን ከማግባቴ በፊት በጣም የምወዳት ሴት ነበረች።
እሺ።
እና ከእሷ ጋር ምንም ከእሷ በፊት ምንም ሴት አላውቅም ነበር።
እሺ።
እሷ ሴት በህይወቴ አልፋ ከሄደች በኋላ እኔ የሌለብኝን ባህሪ ሆኛለሁ። እኔም አላውቀውም፣ አላውቀውም።
አዎ፣ አሁን የምጠይቅህ መልስ። ከአንቺ ጋር አብሮ በደንብ ይተኛል?
አይተኛም።
ጮክ በይ።
አይተኛም።
ጥያቄ ያለሽ በዚህ?
አዎ፣ ሁሌም ለራሴ ጥያቄ ይሆንብኛል።
ከአንቺ ጋር መተኛት አይችልም።
አይችልም።
ከአንቺ ጋር ማሳለፍ አይችልም።
አይችልም።
እውነት ነው።
እውነት ነው።
በዚህ ጉዳይ ጠይቃህ ታውቃለች?
አታውቅም።
Look፣ ዛሬ የተዋጠው ነገር ሁሉ ይተፋል። አሁን ይኸው ለዚች ሴት ከባዱ ነገር ምን እንደሆነ ልንገራችሁ። ከባዱ ነገር ርኩሳን መናፍስቶች፣ ይኸው በደንብ ስሙኝ ለሁላችሁም። ለምሳሌ ሰው የሚያስገድሉት ማን ናቸው? እሺ ተው፣ ሰው ማስገደሉን ተዉት፣ ምክንያት ሊኖር ይችላል። እነዛ የምታውቋቸው ሴቶች አረብ አገር ሄደው ከፎቅ ላይ ራሳቸውን እንዲያጠፉ የሚያደርጋቸው ማን ነው? አቤት። So እርኩሳን መናፍስት ምን አላቸው ማለት ነው? ኃይል አላቸው። አማኝ ያልሆነውን ሰው፣ ወይም ደግሞ አምኖ ደካማ የሆነውንም ሰው ምን ሲሉ ሲያገኙ ሙሉ ለሙሉ ይቆጣጠራሉ። ሲቆጣጠሩ የማይገባውን ነገር ያደርጋሉ። ስለዚህ ይህ ሰው በመናፍስቱ ዓለም ተይዞ እንደሆነ ይሄን የሚሆነውን ካወቅሽ ነፃ ከወጣ በኋላ ቤትሽ ላይ እንደ ባል ራስ አርገሽ ታኖሪዋለሽ ማለት ነው። ግልጽ ነው።
አሜን። አዎ።
ቂምን ማሰብ ከቻልሽ ግን ውጊያሽ ከስጋና ከደም ጋር ሳይሆን መሆን የነበረበት ከማን ጋር ነው? ከርኩሳን መናፍስት ጋር ነው። ቂምን ካሰብሽ ውጊያሽ ከስጋና ከደም ጋር ሆነ ማለት ነው። ስለዚህ የመጀመሪያው እኔ ይህን ሰው ከመጸለዬ በፊት ከዚህ በኋላ እሱን ለመረዳት ዝግጁ ነሽ?
አዎ።
ምን ያህል ዝግጁ ነሽ?
100%።
እሺ፣ ይሄ ልጅ በብዙ መናፍስቶች ነው ይሄን የተደረገው። ልጅ አላችሁ?
አለን። አዎ።
ስንት ዓመት?
ገና 6 ወሩ ቅዳሜ ይዛል።
Okay፣ እሺ። ይልሃል ብጠይቅህ ከእሷ ጋር ለመተኛት ስሜት የለህም አይደል?
ችግር የለም። አዎ፣ እውነት ነው።
ራስን ግለጥ። ምን አረከው? ያው እሷ ውስጥም ህይወቷ እንዲበላሽ፣ ኑሮዋ እንዲበላሽ፣ ልጇን ይዛ እንድትጠፋ ቶሎ በል ውጣ አንተ ከእሷ ውስጥ። ዛሬ ለዚህ ቤተሰብ ታላቅ ለውጥ ሆነ። ልቀቅ! በጣም ትዕግስተኛ ነች፣ አስጨነቀችኛል። ለአእምሮ የሚከብድ ነገር ሁሉ እያደረግኩኝ ትታገሰዋለች። ልቀቃት! የጅማ በር ድግምት ቶሎ በል እየጮክ ድገም። አይነ ጥላ ስሟን ሰጥታችሁ በአንዲት ሴት የተደገመ ድግምት ልጇን ሁሉ ለቀ። ሁለት ድገማውን በኃይል በኃይል በል ጩኽና ውጣ በኢየሱስ ስም። ሄድ ድገም። እየተሳብክ ባሏን ትፍታ። እዩት፣ እዩት፣ ሲሳብ እዩት። የጅማ በር ድግምት እዩት። ይሄ ሁሉ ባሏን ጥላ እንድትሄድ ነው። ባሏን ትፍታው። ባሏ በሚያሳያት ነገር ትፍታው። በል አንድ ሁለት ሶስት ድገማውንም በኃይል ድገም፣ በኃይል ሄደ። መጨረሻ ነፃ ወጣች። ምን ልታደርገው ነው? አይኑን ነው የምንፈልገው ይላል። ምን ልታደርገው? ቤቱን ልትበክል፣ ትዳሩን ልትበክል እ የዝሙት መናፍስቶች ቶሎ በል ቶሎ በል ከሰውነቱ ላይ ከአይምሮው ላይ በታላቅ ድምፅ ከብልቱ ላይ በታላቅ ድምፅ በመጮህ ወደ ጥልቅ ግባ። አለቆች፣ ጭፍሮች፣ ኃይሎች በል ውጣ። ሶስት ጊዜ ነው የምትጮኸው። ሂድ፣ አንድ ድገም፣ ሂድ፣ መጨረሻ። ኢየሱስ ጌታ ነው። ጌታን ለመቀበል ዝግጁ ነህ? ተንበርከክ። ጌታ ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ፣
እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ።
እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ።
በመንፈስ ቅዱስ አማካኝነት
በመንፈስ ቅዱስ አማካኝነት
በማርያም ውስጥ ተጸንሰህ
በማርያም ጽንስ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ።
ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ። ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
እኔ ያንተ ነኝ።
እኔ ያንተ ነኝ።
ስሜን በሕይወት መዝገብ ጻፈው።
ስሜን በሕይወት መዝገብ ጻፈው።
አሜን።
አሜን።
ነይ እማዬ፣ ነይ። ሂድ እቀፋት ሚስትህ፣ ይቅርታ ጠይቃት። ሂድ። ጸሎቷ ተመለሰላት። እሰይ! እስቲ አጨብጭቡ በደንብ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እዩዋት እንዴት እንደምታቅፈው ምሕረት ያላት ሚስት። አጨብጭቡ እስቲ በደንብ። እስቲ mic ስጧት። ምን ተሰማሽ?
ይሄ ነው ብዬ መናገር አልችልም።
ምንድን ነው የምትላት ለባለቤትህ?
ከዚህ በኋላ ምን አይነት ሰው ትሆናለህ? ንገራት።
እኔ እሆናለሁ።
እ?
እኔ እሆናለሁ ከዚህ በኋላ ያን ሰው አልሆንም።
ማን? እ?
ከዚህ በኋላ ጥሩ ሰው እሆናለሁ።
ጥሩ ሰው ትሆናለህ ከዚህ በኋላ። አጨብጭቡለት። ሚስትህን ትወዳታለህ?
በጣም።
ምን ያህል ነው የምትወዳት?
እኔ እንጂ እሷን ብቻ ነው የምወደው። አሁን ምንም የምወደው ነገር ስለሌለ እሷን ብቻ ነው የምወደው።
እቀፋት። ከእሷ በላይ ማንን ትወዳለህ?
ክርስቶስን።
እልልታ ጭብጨባ ለኢየሱስ ይሁን። እሺ።
ስሜ በኃይሉ በቀለ ይባላል። የመጣሁት ከጅማ ነው። የመጣሁት በቴሌቪዥን የሚተላለፈውን ፕሮግራም እያየው ነበር እና ለብዙ ጊዜ ጨንቀኝ ነበር። ለአንድ ቀን አይደለም፣ ለአመት አይደለም፣ ለአመታት ማለት ነው። አገኛለሁ፣ ከማንም በላይ አተርፋለሁ። በብዙ መንገድ ይከናወንልኝ ነበር፣ ግን በጣም ይጨንቀኝ ነበር። በዛ ሁኔታ ውስጥ እሰራለሁ። በአመቱ መጨረሻ ላይ የለም ገንዘቡ። ከዛን ስራ እየሰራው ነበር። ስራ መስራት አቃተኝ። ስራ አቁሜ ቤት ቁጭ አልኩ። ቁጭ ብዬ ይህን ፕሮግራም በጣም ሲተላለፍ በጣም ተደጋጋሚ ቁጭ ብዬ አይ ነበር። ቀንም ሙሉ እሱን ነበር ማይ ነበረው። እዛ ነው የሆነው ስሜት ተሰማኝ ማለት ነው።
የዛን ጊዜ በጌታ ነበር ካንተ?
አልነበርኩም። እና ምንድነው ወደ እኔ የመጣው፣ ብሄድ ከዚህ ጭንቀት ልላቀቅ እችላለሁ ብዬ አመንኩ። ቁጭ ብዬ ወንበር ስቤ አዎ መዳን አለብኝ፣ ከዚህ ስሜት መላቀቅ አለብኝ ብዬ አሰብኩ። ቁጭ ብዬም ከራሴ ጋር ቃል ገባሁ። ፊት ለፊት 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 እሱ እያስተላለፈ ነበር። መጋቢት 16 ይላል መሰለኝ ፕሮግራሙ፣ አርብ ቀን ነው እና ለ5,000 ሰው ከተጋበዞቹ አንዱ እኔ ነበርኩ። ከዛን እኔ ሚስቴ በጌታ ነበረች። እንሂድ ይህን ፕሮግራም ብንሳተፍ ምን ይመስልሻል አልኳት። እኔ ግን ቃል ገብቼ ነበር ለጌታ እና እሺ አለችኝ፣ ደስ አላት።
እስኪ ህይወትህ እንዴት ነበረ? ከትዳር ውጭ የነበረህ ነገር እስኪ በደንብ አውራ።
ህይወቴ በጣም ከባድ ነበረ። እውነት ነው የምላችሁ፣ እንደ አህያ ሰራ ነበር። እንደ አህያ ግን አልበለውም። በቃ አህያ መሸከም ብቻ አልስራው። ብዙ እጓዝ ነበር። አሽከርካሪ ነኝ። ረጅም መንገድ በጣም ብዙ አደርግ ነበር እና ያንን ጭንቀት ለመርሳት ብዙ ነገር አደርግ ነበር በህይወቴ።
ምን?
ከዛ ለምሳሌ በአንድ ሴት፣ አንድ ሴት ብቻ አግብቼ እንትን አልልም ነበር፣ እንጣላ ነበር። አብሬ አልቆይም፣ አልችልም ያንን ነገር ማድረግ። እኔ ማግባት ፈልጋለሁ። ይህን እግዚአብሔር ያውቃል። ከ10 ዓመት በፊት እኔ ማግባት ፈልግ ነበር። በእምነት ማግባት ፈልግ ነበር። ግን ደግሞ ዳቢሎስ ይህን አልፈቀደም እና ተንከራተትኩ። አራቱም ማዕዘን ነበር። በቃ ስቃይ ውስጥ ነበርኩ፣ ጭንቀት ውስጥ ነበርኩ። ምንም ማድረግ አልችልም ነበር። ምንም ማድረግ ማሰብ ሁሉ አልችልም ነበር። ከሰው ጋር አጋጭ ነበር። በግጭት አምን ጀመርኩ። እኔ ትክክለኛውን ነገር ተናገርኩ እላለሁ፣ ሰው ግን ይጋጨኝ ነበር። ሙሉ የድርጅት ሰራተኛ አስቀይም ነበር። ምን እንደማደርግ ግን አላውቅም። ማታ ቀን ቀን ግጭት፣ ማታ ማታ ጸጸት። በእንደዛ አይነት መልኩ ነበር ህይወቴን የምመራው። ከዛን ግን ያ ሁሉ ነገር አለፈና ብቻ ወደዚህ ለመምጣት በቃው። የሆነ ተስፋ ይታየኝ ነበር። እንደ ምድን አምኜ ነው የመጣሁት። አንዴ ጭንቅላቴን ቢይዘኝ እድናለሁ፣ ከዚህ ስሜት እወጣለሁ። ህይወት በእንደዚህ አይነት መልኩ መምራት አልችልም። እስከ መቼ ነው እንደዚህ ይመራው? ለልጄስ ምንድን ነው ማሳልፈው ማስተላልፈው? ምን ላወርሰው እችላለሁ ለልጄ ብዬ መጣሁ ወደዚህ ማለት ነው። ይሄን ነው ቃል ገብቼ የመጣሁት። ያው ከመጣሁ በኋላ እውነት ነው የምላችሁ፣ ሁሉን ነገር ረሳው። ሁሉን ነገር ማጣቴን ረሳው፣ ጉስቁልናዬን ረሳው፣ ጭንቀቴን ረሳው። እንዴት መጣ ስባል ደስ ብለኝ መጣው አልኩ። ሁሉን ነገር ረስቼ ደስ ብሎኝ ነበር ደግሞ። ከዛን በቃ ከዛ በኋላ ነው ህይወት ወደ እኔ የመጣው። እግዚአብሔር ያየኝ የዛ ጊዜ ይመስለኛል።
ብድግ በል። ሂድ። ማን ልበል ስምህን? በኃይሉ። ምንድን ነው የምትሰራው በኃይሉ?
ሹፌር ነኝ።
የት?
የግል ነው፣ ትቼ ነው የመጣሁት።
እ እ
የግል ነበር የምሰራው፣ ትቼ ነው የመጣሁት።
የግል ነበር የምትሰራው። ምን ላይ?
ሲኖትራክ።
ሲኖትራክ።
አዎ።
Okay። ምንድን ነው ስራ?
ሹፌር ነኝ እና በሚስቴ እንትን ነች፣ በጌታ ነች።
የት አለች? ነይ።
መቅደስ።
እግዚአብሔር ይመስገን። ሚስትህን ትወዳታለህ? ትወዳታለህ?
አዎ።
እርግጠኛ ነህ?
በጣም።
እ?
በጣም።
በጣም እርግጠኛ ነህ? የት ነው ትውልድ ሀገርህ?
ጅማ።
ጅማ። እሺ፣ ምንድን ነው የተፈጠረው? ንገረኝ።
እኔ እንጃ አላውቀውም። ብዙ ጊዜ እንደዚህ ይጨንቀኛል።
ይጨንቅሃል?
ማለቴ ከበፊት ጀምሮ ነበር የሚጨንቀኝ፣ ግን ይሄ ጭንቀት እየጨመረ ሄደ።
Okay።
አልናገርም። ስራ ላይም ሰርቼ ከሰው እጋጫለሁ።
መግባባት አትችልም።
የኔ ባህሪ ያለው ሰው የሚለኝ ሌላ፣ እዛ ሄጄ የምፈጥረው ጥፋት ሌላ። ሰው የሚለኝ ሌላ፣ እዛ ሄጄ የምፈጥረው ጥፋት ሌላ። በቃ ጨነቀኝና ከባለቤቱ ጋርም አልተስማማሁኝ። መኪና አቁሜ በቃ ለእረፍት የሆነ ቦታ ማረፍ ነበር የፈለግኩት። እረፍት ጊዜያችንን ለምን አንተ ጋር እናሳልፍም ብለን መጣን።
Okay። ከየት ነው የመጣችሁት?
ከጅማ።
ከጅማ። ትወዳታለህ ሚስትህን?
አዎ፣ ለእሷ ደስታ ስል ነው የመጣሁት። መጀመሪያ ለእሷ ደስታ ስል ነበር የመጣሁት።
ለእሷ
ደስታ ስል ነበር የመጣሁት።
የመጣኸው። Okay። በመካከላችሁ ሴት አለች። በመካከላችሁ ሴት አለች።
እኔ እንጃ፣ እኔ አላውቃትም።
ታውቃለህ፣ ያቺ ሴት ህይወትህን ሙሉ ለተወሰነ ጊዜ ከእሷ ጋር ለመኖር፣ ከእሷ ጋር ለማሳለፍ ቃል ስለገባህላት ህይወትህን ሙሉ በክርስቶስ ተቃዋሚ ባላ ባላቸው ስፍራ ብልትህ ላይ አስደግማለች።
እውነት ነው። ሴት ነበረች። ከዛ ሴት ጓደኛ ነበረች።
Okay፣ እሺ፣ ከእሷ ጋር ያሳለፍከውን ነገር ምንድን ነው ንገረኝ እስቲ። ምን ቃል ገብተህላት ነበረ? ለምሳሌ እቺን ሴት ትወዳታለህ እ?
አዎ።
ግን የምትቸገርበት ባህሪ አለ። የምትቸገርበት ያንተ ያልሆነ
እኔም አላውቀውም፣ ግን የኔ ያልሆነ ባህሪ አለኝ።
አለ። ላስረዳ። ለሴቶች ቀላል ነህ። ለሴቶች ቀላል ነህ።
አዎ።
ከሴቶች ጋር ዝም ብለህ መሄድ ቀላል ነህ። ቀላል ወንድ ነህ። እየገባህ ነው የምለው?
አዎ፣ አዎ።
ስሜትህ ይምጣ እንጂ ማንም ጋር መሆን ለአንተ ችግር የለብህም። ይሄንን ያለፉት 5 ዓመታት ጀምሮ በህይወትህ አይተህ የማታውቀው ነው። ሚስትህን ትወዳታለህ፣ መታመን ትፈልጋለህ፣ ግን የማትችለው ደግሞ ሌላ ስሜት አለብህ። ልክ ነኝ? ተሳስቻለሁ?
ልክ ነህ።
ይሄ ስሜት የመጣው ከዛች ሴት ጋር በተደረገብህ ነው። ለምሳሌ ሚስትህን ትወዳታለህ፣ አብረህ ለመተኛት ከእሷ ጋር ግን ጭንቅ ነው የሚሆንብህ።
እውነት ነው።
እውነት ነው። እውነት ነው።
So እንዳልከው ነው።
አዎ።
በደንብ ስማኝ። ያንን ሁሉ አመንዝራነት፣ ያንን ሁሉ ሴሰኝነት የሚያደርግህ ማን ነው? እሱን ነው አሁን እኔ መናገር የምፈልገው። ያንን ሁሉ ያልነበረህን፣ ለምሳሌ በጣም የምትወደው፣ አትደንግጥ፣ አትደንግጥ፣ መፍትሄ ነው አለ የምፈልገው። በጣም የምትወደውን ራስህን ጠብቀህ ቤትህን ልጅህን ይዘህ መኖር እየፈለግክ ግን ሌላ ሰው እንድትሆን የሚያደርግህ ምንድን ነው?
እኔም አላውቀውም።
Okay፣ እሱን ነው የምነግርህ። ከባለቤትህ ጋር ትተኛለህ በደንብ?
እሷን ከማግባቴ በፊት በጣም የምወዳት ሴት ነበረች።
እሺ።
እና ከእሷ ጋር ምንም፣ ከእሷ በፊት ምንም ሴት አላውቅም ነበር።
እሺ።
እሷ ሴት በህይወቴ አልፋ ከሄደች በኋላ እኔ የሌለብኝን ባህሪ ሆኛለሁ። እኔም አላውቀውም፣ አላውቀውም።
አዎ፣ አሁን የምጠይቅህ መልስ። ከአንቺ ጋር አብሮ በደንብ ይተኛል?
አይተኛም።
ጮክ በይ።
አይተኛም።
ጥያቄ ያለሽ በዚህ?
አዎ፣ ሁሌም ለራሴ ጥያቄ ይሆንብኛል።
ከአንቺ ጋር መተኛት አይችልም።
አይችልም።
ከአንቺ ጋር ማሳለፍ አይችልም።
አይችልም።
እውነት ነው።
እውነት ነው።
በዚህ ጉዳይ ጠይቃህ ታውቃለች?
አታውቅም።
Look፣ ዛሬ የተዋጠው ነገር ሁሉ ይተፋል። አሁን ይኸው ለዚች ሴት ከባዱ ነገር ምን እንደሆነ ልንገራችሁ።
ከባዱ ነገር እርኩሳን መናፍስቶች፣ ይኸው በደንብ ስሙኝ ለሁላችሁም። ለምሳሌ ሰው የሚያስገድሉት ማን ናቸው? እሺ ተው፣ ሰው ማስገደሉን ተውት፣ ምክንያት ሊኖር ይችላል። እነዛ የምታውቋቸው ሴቶች አረብ አገር ሄደው ከፎቅ ላይ ራሳቸውን እንዲያጠፉ የሚያደርጋቸው ማን ነው? አቤት። So እርኩሳን መናፍስት ምን አላቸው ማለት ነው? ኃይል አላቸው። አማኝ ያልሆነውን ሰው ወይም ደግሞ አምኖ ደካማ የሆነውንም ሰው ምን ሲሉ ሲያገኙ ሙሉ ለሙሉ ይቆጣጠራሉ። ሲቆጣጠሩ የማይገባውን ነገር ያደርጋሉ። ስለዚህ ይህ ሰው በመናፍስቱ ዓለም ተይዞ እንደሆነ ይሄን የሚሆነውን ካወቅሽ ነፃ ከወጣ በኋላ ቤትሽ ላይ እንደ ባል ራስ አርገሽ ታኖሪዋለሽ ማለት ነው። ግልጽ ነው። ቂምን ማሰብ ከቻልሽ ግን ውጊያሽ ከስጋና ከደም ጋር ሳይሆን መሆን የነበረበት ከማን ጋር ነው? ከርኩሳን መናፍስት ጋር ነው። ቂምን ካሰብሽ ውጊያሽ ከስጋና ከደም ጋር ሆነ ማለት ነው። ስለዚህ የመጀመሪያው እኔ ይህን ሰው ከመጸለዬ በፊት ከዚህ በኋላ እሱን ለመረዳት ዝግጁ ነሽ?
አዎ።
ምን ያህል ዝግጁ ነሽ?
100%።
እሺ፣ ይሄ ልጅ በብዙ መናፍስቶች ነው ይሄን የተደረገው። ልጅ አላችሁ?
አለን። አዎ።
ስንት ዓመት?
ገና 6 ወሩ ቅዳሜ ይዛል።
Okay፣ እሺ። ይልሃል ብጠይቅህ ከእሷ ጋር ለመተኛት ስሜት የለህም አይደል?
ችግር የለም። አዎ፣ እውነት ነው።
ራስን ግለጥ። ምን አረከው? ያው እሷ ውስጥም ህይወቷ እንዲበላሽ፣ ኑሮዋ እንዲበላሽ፣ ልጇን ይዛ እንድትጠፋ ቶሎ በል ውጣ አንተ ከእሷ ውስጥ። ዛሬ ለዚህ ቤተሰብ ታላቅ ለውጥ ሆነ። ልቀቅ! በጣም ትዕግስተኛ ነች፣ አስጨነቀችኛል። ለአእምሮ የሚከብድ ነገር ሁሉ እያደረግኩኝ ትታገሰዋለች። ልቀቃት! የጅማ በር ድግምት ቶሎ በል እየጮክ ድገም። አይነ ጥላ ስሟን ሰጥታችሁ በአንዲት ሴት የተደገመ ድግምት ልጇን ሁሉ ለቀ። ሁለት ድገማውን በኃይል በኃይል በል ጩኽና ውጣ በኢየሱስ ስም። ሄድ ድገም። እየተሳብክ ባሏን ትፍታ። እዩት፣ እዩት፣ ሲሳብ እዩት። የጅማ በር ድግምት እዩት። ይሄ ሁሉ ባሏን ጥላ እንድትሄድ ነው። ባሏን ትፍታው። ባሏ በሚያሳያት ነገር ትፍታው። ባል አንድ ሁለት ሶስት ድገማውንም በኃይል ድገም፣ በኃይል ሄደ። መጨረሻ ነፃ ወጣች። ምን ልታደርገው ነው? አይኑን ነው የምንፈልገው ይላል። ምን ልታደርገው? ቤቱን ልትበክል፣ ትዳሩን ልትበክል እ የዝሙት መናፍስቶች ቶሎ በል ቶሎ በል ከሰውነቱ ላይ ከአይምሮው ላይ በታላቅ ድምፅ፣ ከብልቱ ላይ በታላቅ ድምፅ በመጮህ ወደ ጥልቅ ግባ። አለቆች፣ ጭፍሮች፣ ኃይሎች በል ውጣ። ሶስት ጊዜ ነው የምትጮኸው። ሂድ፣ አንድ ድገም፣ ሂድ መጨረሻ። ኢየሱስ ጌታ ነው። ጌታን ለመቀበል ዝግጁ ነህ? ተንበርከክ። ጌታ ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ፣
እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ።
እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ።
በመንፈስ ቅዱስ አማካኝነት
በመንፈስ ቅዱስ አማካኝነት
በማርያም ውስጥ ተጸንሰህ
በማርያም ጽንስ
ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ።
ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
እኔ ያንተ ነኝ።
እኔ ያንተ ነኝ።
ስሜን በሕይወት መዝገብ ጻፈው።
ስሜን በሕይወት መዝገብ ጻፈው።
አሜን።
አሜን።
ነይ እማዬ፣ ነይ። ሂድ እቀፋት ሚስትህ፣ ይቅርታ ጠይቃት። ሂድ። ጸሎቷ ተመለሰላት። እሰይ! እስቲ አጨብጭቡ በደንብ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን።
እዋት እንዴት እንደምታቅፈው ምህረት ያላት ሚስት። አጨብጭቡ እስቲ በደንብ። እስቲ mic ስጧት። ምን ተሰማሽ?
ይሄ ነው ብዬ መናገር አልችልም።
ምንድን ነው የምትላት ለባለቤትህ? ከዚህ በኋላ ምን አይነት ሰው ትሆናለህ? ንገራት።
እኔ እሆናለሁ።
እ?
እኔ እሆናለሁ ከዚህ በኋላ ያን ሰው አልሆንም።
እ?
ከዚህ በኋላ ጥሩ ሰው እሆናለሁ።
ጥሩ ሰው ትሆናለህ ከዚህ በኋላ። አጨብጭቡለት። ሚስትህን ትወዳታለህ?
በጣም።
ምን ያህል ነው የምትወዳት?
እኔ እንጂ እሷን ብቻ ነው የምወደው። አሁን ምንም የምወደው ነገር ስለሌለ እሷን ብቻ ነው የምወደው።
እቀፋት። ከእሷ በላይ ማንን ትወዳለህ?
ክርስቶስን።
እልልታ ጭብጨባ ለኢየሱስ ይሁን። እሺ።
ቤቴም አሁን ሰላም ነው። ሰላምም አግኝቻለሁ።
ከአጋንንት እስራት ነፃ ወጣ።
እውነት ነው፣ እውነት ነው። ከባድ ጊዜ ሳሳልፍ ነበር።
ባለቤትም ከአጋንንት እስራት ነፃ ወጣች።
ልክ ነው።
ከእሷ ጋር የነበረ ህይወት እንዴት ነበረ? የዛን ጊዜ ወደዚህ ስትመጡ?
ያው ከእሷ ጋር ስመጣ ቤት ኩርፊያ ነው። እኔ ህይወትን ቀና ለማድረግ ዝም ብዬ እሯሯጣለሁ እንጂ በመንፈስ ተይዤ ነበር። የማደርገውን ነገር አላውቅም ነበር ቤት። ግን እሷ ብዙ ትጨነቅ ነበር። ግን ደግሞ እግዚአብሔር ይመስገን ጌታ እንደ ሰው አለ።
አሜን።
የኔ አባት እንደ ሰው አለ። እንደ ወላጅ አባትና እናቴም አለ። የሁሉ የበላይ ነው። ሁሉም ነገር የሱ ነው። ማንም ነገር ከሱ ነው እንጂ ከማንም አልተሰጠውም። ይህን አምኛለሁ። እግዚአብሔር ወይ አመሰግናለሁ። እባካችሁ ሴቶች በእልልታ፣ ወንዶች በጭብጨባ።
ክብር ለእግዚአብሔር ይሁን። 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 እግዚአብሔር ይመስገን። ከዛ ሁሉ ጭንቀት ነፃ ወጣ።
አሜን። እውነት ነው።
በዛን ቀን ነው ጌታም ያገኘኸው። እስኪ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን ህይወት እንዴት ነው?
አሁን ህይወቴ በሳቅ የተሞላ ነው። መሳቅ በጣም ይከብደኝ ነበር። ከሰዎች ጋር ቁጭ ብዬ ብዙ ካላቸው ጋር ነበር የምውለው። እንዲህ ሆነ። እግዚአብሔር ይመስገን።
አሜን።
እኔ አብዝቼ ክርስቶስን እያሰብኩ ስቅ ነበር፣ ግን እነሱ በእኔ መሳቅ ይገረሙ ነበር። አንተ ምን አለብህ ይሉኛል። እኔን ያያችሁ እላለሁ በሆዴ፣ እናንተም ቢያያችሁ ከእኔ በላይ ስቁ ነበር። እግዚአብሔር ይመስገን ዛሬ ለመሳቅ በቅቻለሁ።
አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንደው ጌታ እንዲህ ህይወቴ በአጭር ጊዜ ውስጥ ይቀይረዋል ብለህ ታስብ ነበር?
እኔ ግራ ገብቶኝ ነበር። እኔ አንድና አንድ ያሰብኩትም ያመንኩትም ነገር እዚህ ቤት መጥቼ እንደምድን ነው።
አሜን።
እድናለሁ፣ እንደመውጣም እንደመጠራም ይሄ እግዚአብሔር ምስክሬ ነው። የሰላም ባለቤት አውቆ ነበር። ግን እድለኛ ሆኜም ወጣሁ። እንደ ስራዬ እንደ ሁኔታዬ ሳይሆን እግዚአብሔር ደግሞ ይቅር አለ። አምላኬ አመሰግናለሁ።
አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በዛን ጊዜ ታደርጋቸው የነበረ ነገር አሁንስ እንዴት ነው?
አሁን ሁሉን ነገር አቁሜያለሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እዚህ ለመመስከር አልነበረም የመጣሁት። እውነት ነው የምላችሁ። ከጅማ እዚህ ድረስ የመጣሁት ጌታን ላመልክ ነው። ጌታን ላከብር ነው የመጣሁት።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና ዛሬ ደግሞ ለመመስከር በቅቻለሁ።
አሜን።
እግዚአብሔር ይመስገን።
ባለቤትስ እንዴት ናት?
ደህና ነች።
ክብር ለእግዚአብሔር። ሁሉ ሰላም ሆነ።
ሁሉ ሰላም ነው።
ከእሷ ጋር ያለ ነገር ሰላም ሆነ።
ሁሉ ሰላም ነው።
የረዳህን ጌታ ምን ትለዋለህ?
ምን ላደርግለት እችላለሁ? እኔ ጋ ምንም የለም። ምስጋና ብቻ ምስጋና፣ መንበርከክ ለሱ።
አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንኳን ጌታ ይረዳ።
አሜን።
እስኪ አብረን ይህን ታላቅ ጌታ እናመስግነው። ክብር ለኢየሱስ ይሁን።